ኧረ
እንዴ ካለበት
በእናትህ እስኪ ይሄን እዩ እስኪ፣ ይሄ እግር ቅርጽ አለው።
እሺ በደንብ ምታው።
ቅርጽ አለው። እዚህ ጋር መስመር ምናምን ቅርጽ አለው። ሴት ልጅም ሊኖራት የሚገባ ነገር አለ። ቂጥ የለሽም። በቃ ሌላ ታሪክ አትፍጠሪ። እዚህ አንድ ላይ የሚቆነጠጥ ቂጥ ይዘህ ስለ ቂጥ ምናምን አይደለም።
ስለ እግሩ
እዚህ ጋር አሁን ለምንድን ነው እሱ በእግሬ የምትናገረኝ? እግሬ ምን ሆነ? ይሄ ምን ሆነ? እግሬ እኔ እኮ ያኔ እግር ስትይ እግር ይሄኛው ሶስተኛ እግሬን ነው ማለት ነው።
ይኸውልህ ማታ ማታ ስተኛ ትለብሰዋለህ ከፈለግ፣ እኛ እንዳናይ ማለት ነው።
ነይ።
አሁን
ይሄን በይው ሹልቂት።
እኔ ምን አደረኩኝ? ይሄ በበረሃ የመጣ እግር ነው የሚመስለው። ለቁምጣ ይሆን?
ይህቺን ጭባሪ ዛሬ አንጥቼ አንጥቼ ነው የምላቃት።
አንቺ የምርሽን ነው እንዴ እንደዚህ ለብሶ ነው የወጣው?
አዎ እንዴ ይሄ ምርሽን ነው ትላለች እንዴ? እኔ እኮ አይቼዋለሁ በደንብ። ዝም ብለሽ አትፈልጊ
እንዴ ያምሻል እንዴ? እንደዚህ እንዴት እንደዛ ለብሶ ይወጣል? አንቺ ነግሬዋለሁ እኮ ሲጀመር እንደማያምር ማለት ነው። ማመር አለማመር ሰው እንዴት እንደዛ ለብሶ ይወጣል?
እሱ ነው ለብሶ የወጣው ሲጀመር። ቆይ ታየዋለሽ፣ አሁን እኮ ይመጣል።
እንዴ እኔ ምን ነው የማየው? ነገርኩት አይደል? ቢያንስ እንደዛ ለብሰህ አትውጣ አላልኩትም? ምንድን ነው እሱ ያምራል ብሎ ነው ወይስ ማመር አለማመሩ ሳይሆን እንዴት ተው ያን ለብሶ ይወጣል?
እኔ አላውቅም፣ ግን ለብሶ ነው የወጣው። እሱ ነው ለብሶ የወጣው።
ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። እንዴ ደግሞ የለም ቆየ እንዴ ከሄደ
ትንሽ አዎ ይመጣል። አሁን ታየዋለሽ። ቆይ እንዴ አንቺ እኮ በቃ ዝም ብለሽ አትናደጂ። ነግረሽዋል። ስለነገርሽ
ለመናደድ አይደለም። አንቺ ያልገባሽ ነገር አለ እንዴ? ሲቀመጥ እንደዚህ እንደዚህ ሲል በዚህ በኩል እንትን ይላል። ሰው እንዴ ሰው ማለት እኔ እኮ ገረመኝ ነገር።
አሁን እኮ አንቺ ነይ በቃ አሁን ሲመጣ ታይዋለሽ። አንቺ አሁን ለምን ትጓጉያለሽ እንዴ?
ምን ነው የማይጓጓኝ? ያማሻል እንዴ?
ይመጣል። ይሄ ለብሶ
አንቺ ደግሞ ዝም በይ እስቲ በእናትሽ።
ግን እንዴ በቃ ሰው የመረጠው ይለብሳል፣ መብት ነው።
መብትማ መብቱ ነው እኮ ነው ያልበስ እግሩ ወደ ላይ ከፍ ሲያደርገው እንዳለ ክፍት ነው ሰው እንዴት
እኮ በቃ ሲመጣ እኮ ይሁን። ራሱ ብርድ ካልመታው ምንም ማድረግ አይቻልም።
ደግሞ እኮ መቆየቱ ነው እኔ የሚገርመኝ። እንዴ በዛ ላይ ስልኩ ቻርጅ ላይ አድርጎ ምን ያስወጣዋል?
አሁን እኮ በምን ትደውያለሽ?
እንዳልደውል እንኳን
ስልኩ ቻርጅ አድርጎታል። ይመጣል አሁን ቆይታለሽ እንዴ አንቺ በቃ ምንድን ነው እንዴ? ራሱ እኮ ብርድ ካልመታው ራሱ ሰው የፈለገውን
ለመምጣት አይደለም የሚል እንዴ። አንደኛ ነገር እኮ ኧረ በስመ አብ
ምንም ማድረግ አይቻልም። ሰው ነገርሽው፣ የነገርሽውን ነገር ደግሞ ያው መፈጸም አለበት እንጂ።
የሚያቆየው። እሺ ገዝቶ የሚመጣው የምትይው ምን ከየት ነው አሰርቶ ነው እንደሚመጣው?
አሰርቼ ነው እመጣለሁ። ያው ለዛ ይሆናል ያቆይቶ ወይም ወረፋ ሊሆን ይችላል።
አንተ እንደዚህ ለብሰህ ነው የወጣው?
እንደ መጋረጃ መስለሽ የቆምሽው።
ምንድን ነው መጋረጃ የሚመስለው? እንደዚህ ለብሰህ ሰው እንዴት እንደዚህ ለብሶ ይወጣል? በእናትህ ያመሃል እንዴ?
እንዴት እንዴት ማለት እዚህ እኮ ነው የሄድኩት እንዴ?
እኮ የምሯ እኮ ነው። አንተ እንዴት ይሁን ታዲያ እንዴ
የትም ሂድ እንዴት እንደዚህ ትለብሳለህ? ሰፊ እኮ ነው የከስር እኮ።
እንዴ ምን ችግር አለው? ቁምጣ እኮ ነው።
ቁምጣማ ቁምጣ ነው። እንዴት ይሄንን እንድትለብስ ትችላለህ አንተ? እንዴ ቤት ውስጥ የለበስኩ አንተ
እንዴ እንደዚህ አድርጌ ነው እንደዚህ እንደዚህ አድርጌ ለበስኩት። እንዴት ልለብስ ይችላል?
ደግሞ እየነገረች ለምን ለብሶ ወጣ? እኔ ደግሞ እየነገረች ለምን ለብሶ ወጣ? በቃ ቅድም
የትም አልሄድም አልኩ። ሩቅ አልሄድማ ወጣሁ፣ ተመለስኩኝ፣ አለቀ በቃ ምን ደግሞ ጎረጉሪኝ
እኮ
መጎርጎር አለፈ
እና ታዲያ ምንድን ነው እዚህ ውስጥ የምትገቢው?
እንዴት አንተ ቆይ ማለት ነገርኩህ እኮ ሁሉም ነገር ምንም ይሄ ቢያንስ ወይ ያኛው ብትለብስ እሺ።
ለምን ይሄ ምን ሆነ? ይሄ ቁምጣ ምን ሆነ? ስንት ብር ነው የገዛሁት? ወጪን ብሬን ፎጭ አድርጌ ሰፈር ውስጥ እንኳን መልበስ የለብኝ።
ይኸውልህ አንተ ይኸውልህ አልገባ ነገር ማለት ነው። ቁጭ በምትልበት ሰዓት የተለያዩ እንትን እንስሳ እንትኖች አሉ፣ ትላትሎች አሉ። በዛ
ይተልትልሽ ይተልትልሽ። ለምን እኔ ሳር ውስጥ ነው ቁጭ የምለው? ሳር ውስጥ ነው ወይ ቁጭ የምለው?
አይደለም ሳር ውስጥ እቤት ራሱ ብትሆን ለምሳሌ
ቤት ውስጥ ምን አለ?
የሆነ ትላትል እኮ አይጠፋም።
ታውላልኪኝ ያማታል።
ይሄ
እንክብካቤ አይመስልም። እንደ አንዳንድ ሚስት በዓል ሲመጣ ምናምን ናስቲ እኔ ፍቅር ይቺ ከላይ ላይ ምዥርጥርጥ አድርጋ ቆዳዬን ትገፋለች።
ቆዳ ነው የምታወራው? ይሄ ጃኬት ነው ቆዳ ነው።
ያው ነው ከነገር ጋር ጃኬት ከነገር ጋር ጃኬት ከነገር ጋር
ወይ አንተ ጃኬት
ዙር እስቲ በእናትህ።
ከወለቀ ቆዳ እንደመግፈፍ ነው። ወዴት ነው የምዞረው?
በደንብ check አድርጊ አንቺ።
ከዚህ ሰፋ፣ ይሄ ሰፍቷል።
ይሄ ቁምጣ ምን ሆነ? ምን ሆነ? Under Armour እኮ ነው። Under Armour ቁምጣ ነው የገዛሁት ብሬን ፎጭ አድርጌ። ምን ሆነ? ለብሼ በወጣ ምን ችግር አለው?
እኔ አልፈለኩም።
እንዴት? እሺ ምክንያት፣ አንድ ምክንያት ንገሪኝ።
ደግሞ እንደዚህ እንደዚህ ላትቁም እንዴ?
ያልፈለግሽበትን አንድ ምክንያት ንገሪኝ። እንዲህም አልኩ እንዲህም ቆምኩ ስለ አቋቋም የሚቸገረኝ
ቆይ አንተ ቆይ። እንዴ አንተ ብቻ ስለወደድከው ነው እንዴ? እሷ ካልወደደችው እኮ መብቷ ነው። አለመልበስ አለ። አትለብስም። አትልበስ ካለች አትለብስም። ለምሳሌ
አለብስም ካልፈለገች አለብስም። ግን ምንድን ነው ችግሩ ነው? አሁን እኮ እኔ የገረመኝ ነገር ችግሩ ምንድን ነው?
ፍቅር አያምርም።
ይሄን ባለብስ
አንደኛ ከስር እግር ቀጭን ነው፣ ቀጭን ነው እግር።
እ?
ምንድን ነው የግድ እንዲህ ብዬ መናገር አለብኝ?
ማለት?
ይኸው እስቲ አይሆንም፣ ለቁምጣ አይሆንም፣
ምን ሆነ ይሄ እግሬ?
አይሆንም።
ይሄ ለ tight ለምናምን እንጂ
Tight ነው የምታወሪው። እኔ እየቀለድኩ እኮ አይደለም።
ማነው tight? ምን ሆነ ለ tight የሚሆነው? ይሄን እግሬ እስቲ ይሄ እስቲ እግሬ እና ምን ሆነ?
አሪፍ ነው እኮ።
ግን ለቁምጣ አይሆንም።
እንደ ወንድ የማንኛውም ወንድ ልጅ ጸጉር የኢትዮጵያ ጸጉር አለው። የኢትዮጵያ እግር ደግሞ ታውቂያለሽ፣ ሆን ከላይም ግድንግድ ቢሆኑ ከስር የሾላለኩ ናቸው። ምን ሆነ? የኔ እግር እኮ ከእነሱ ጋር ሲነጻጸር እንደውም አሪፍ ነው። የማንም ዶሮ እግር አይደል እንዴ ቁምጣ ለብሶ የሚሄደው? ብለብስ ምን ችግር አለው?
ችግር አለ።
ፍቅር፣ ኧረ በእናትህ።
ምንድን ነው ችግሩ? አንቺ ደግሞ ማነው አላኮሽ ያደረገች? ሚጥሚጣ።
አይደለም ችግር አለው።
ችግሩ ምንድን ነው? አንድ ችግሩን ንገሪኝ እስቲ። ይቅጠን ይቅጠን፣ የኔ እግር መቅጠን ማን ነው እሱ ቁጭ ብሎ ካሜራ የሚቀርጸኝ?
ይሄ እኔ በር ስትከፍት ራሱ ቀን እሷ አንተ አልመሰልከኝም። በር ስታንኳኳ እኔ እሱ አይደለም እላለሁ፣ እሷ እሱ ነው ትላለች።
ምን እንዴት ምኑ ነው እሱ ነው እሱ አይደለም?
ከመቅጠኑ የተነሳ ይሄ ሴት እግር ነው እንጂ ወንድ አይደለም።
ከመቅጠኑ የተነሳ ይቺ ሴት ናት tight የለበሰች ናት። ማን ነው ቁምጣ ማን ነው ጉርድ ነው የለበሰችው?
አዎ።
ሴት ናት። ኧረ እሱ ነው ቁምጣ።
በመከራ ነው እኔ እሱ ነው ብለህ ስንት ሰዓት አልቆየህም? እሺ እዛ ጋር አልቆምክም ብዙ ሰዓት?
ቆምኩ እና ብቆምስ ምን አገናኙ ታዲያ?
አንተ አልመሰልከኝም።
እግሬን ምን አሳያችሁ እናንተ? እኔ በራ እንኳ እኮ አይደል ጆሮዬ ሰምቶ መክፈት ነው ወይስ በአይንሽ እግሬን እያየሽ ሌላ ታሪክ መፍጠር ነው?
እኛ ሌላ ቀን ሱሪ ለብሰህ ስለምናውቀው እግር
ሱሪ
እና ቁምጣ ብለብስ ምንድን ነው ችግሩ?
ሱሪ ላይ ሙሉ ሱሪ
አይሆንም። ለምንድን ነው
ንገሪኛ ምክንያት።
ስንት ነው?
ይሄ እግሬ መቅጠን መቅጠን ከዚህ በላይ እግራቸው ይቀጣጠል።
እግር ቀጥኗል። አንደኛ ቦርጭ ስለቀነሰ አሁን አይሆንም፣
አዎ
ምን አገናኝ ቦርጭና እግር? እግሬ ላይ አይደል ቦርጭ ያለው?
አይሆንም።
ይሄ በበረሃ የመጣ እግር ነው የሚመስለው። ለቁምጣ አይሆንም።
ይቺን ጭባሪ ዛሬ አንጥቼ አንጥቼ ነው የምላቃት።
እሷ ምን ታድርግ?
እንዴ ምን ላድርግ? እኔ እኮ
አንቺ ያለሽ አይደል እንዴ?
የኔው ኧረ እንዴ
እንድናገር እንዳታደርጊ።
ምንድን ነው የምትናገራት? አንተ ምን እኔ እኮ ነኝ ያወራሁት። እኔ እኮ ነው የተናገርኩት።
አሁን
ይሄም በይው ሹልቂት።
እኔ ምን አደረኩኝ?
እዚህ በአንድ ላይ እንደ ሴት አይደለም በአንድ ላይ እንደዚህ የሚቆነጠጥ ቂጥ ይዛ ደግሞ
ቀይር ቱታ እንዴ።
አዎ በቃ እናንተ ይሄን
ትናገራለች እንዴ? ሴት ልጅም ሊኖራት የሚገባ ነገር አለ። ቂጥ የለሽም። በቃ ሌላ ታሪክ አትፍጠር። እዚህ አንድ ላይ የሚቆነጠጥ ቂጥ ይዛ
ስለ እሷ ቂጥ
ኦ ስለ እግሩ
ስለ ቂጥ ምናምን አይደለም። እዚህ ጋር አሁን ለምንድን ነው እሱ በእግሬ የምትናገረኝ? እግሬ ምን ሆነ? ይሄ ምን ሆነ እግሬ?
እስኪ አሁን አንተ
ምን ችግር አለው? ይሄ ቀጠነ ነው የሚባል። ነይ ነይ ሴንቲሜትር አምጪ መትሪ እዚህ ጋር ክቡን ክብነቱ
እኮ አሁን ብመትረው ራሱ አይሆንማ፣ አይሆንማ። ምን ያደርጋል እንዴ?
ሾላቃ።
አሁን አንተ የሚሆንክ ይኸውልህ ልንገርህ፣
ቀይራት በኛ እዚሁ ለብሼ ነው የምውለው። ሲጀመር ሰርግ እሄዳለሁ። ይሄን ለብሼ ሰርግ፣ አዎ ሰርግ ሄድበታለሁ።
ቁም ነገር ነው እያወራሁት ያለው።
ሰርግ ሄድበታል። ምን እስኪ ምን ምን ሲጀመር የኔ እግር ብዙ ሰው ነው የሚናገረኝ።
ሰው እየመጣ ነው። ቀይረ።
አሪፍ እግር ነው ያለ ነው።
ወይኔ ፈጣሪ።
ከሌሎች ከማንም ውሽክትክት ኢትዮጵያዊ እግር ሲነጻጸር የኔ እግር አሪፍ ነው።
አይደለም
በቃ ቀይረው።
በቃ አሉ አይደል እንደ አንዳንድ ሰዎች ሰንደል እግር፣ አዎ ቁምጣ ለብሶ የቆመ ሰንደል ነው የሚመሳስሉት ከጥቁረታቸው ጋር እግራቸው ከጥቁር ከመሆኑ የተነሳ።
ምንድን ነው የሚለው ልጁ? አሁን
እንደ ማንኛውም ሰው ልሙጥ አይደለም፣ ጸጉር አለው።
ይሄ ማለት ነው። ይኸውልህ ማታ ማታ ስተኛ ትለብሰዋለህ ከፈለግ እኛ እንዳናይ ማለት ነው።
ነይ ነይ ውጪ ዛሬ ነይ
የት ሆናለህ?
እባክሽ ተይ፣ አልቀይርም። በቃ እንዲህ ፈታ ብዬ ነው የምውለው። በቃ ምን ታመጣላችሁ? ልሁን ቀጭን እግር ልሁን በቃ ልሁን።
እኛ ደግሞ እንድናይ አልፈልግም።
ሲጀመር ምን ስትይ ነበር?
በቃ
ምን ስትይ ነበረ በፊት? እኔ እግሬን ወድጄ ነው እንትን ያልኩት። የትኛውን እግሬን ነው?
እኔ ያገባው እግሬ ወደ
አዎ። አይ እግርህም አሪፍ ነው ምናምን ስትይ ነበር። ደህና እግር አለ ስትይ ነበር።
እኔ ድምጽ ወድጄ ነው ያገባው።
ረስተሽ ነው የሚሆነው።
አሁን ሌላ ታሪክ አታውራ።
ድምፅና እግር ምን አገናኝ?
እኮ እኔ እግር አላልኩኝም ጭራሽ። አሁን ነው አንተ የፈጠርከው ድምፅህ ነው የምወደው።
አሁን እኮ እንዳይመታታበት
አይ አሁን ገባኝ። ሲጀመር ገባኝ ገባኝ ገባኝ።
ሲጀመር ስለቀነስክ ነው።
እግሬ እኔ እኮ ያኔ እግር ስትይ እግር ይሄኛው ሶስተኛ እግሬን ነው ማለት ነው።
ይሄም ሶስተኛ እግር፣ ይሄም ሶስተኛ እግር፣ ሰው ሶስተኛ እግር አለው እንዴ?
አይ ጥፍሮችም ሊሆኑ ይችላሉ። እስኪ እጆችን ነው።
ዝም በይ።
ይሄም ሶስተኛ እግር።
አሁን ግን ቆይቷል እንደ የሚገባ እኔ እኮ ጅልነት እኮ ነው የሚገርመኝ።
አሁን ሌላ ታሪክ
እግሩ ሾለቀ፣ እግሩ ወፈረ፣ ቀጠለ ምናምን ትላለች።
አንተ ይሄ ሁሉ ላለመቀበል ከፈለክ ማለት ነው ይሄ ቱታህን ለብሰህ ዘና ብለህ ቁጭ ብለህ
ማለት
ተነሽ አንቺ ቡናውን ጣጁ ሰው ስለሚመጣ ነው ፍቅር። ይሄን እሱን አውጣና ይሄን ልበስ።
አለብስም። እስኪ ዛሬ ምን እንደምታመጪ አለው። ሲጀመር እንደዚህ አጥፌ እዚህ ጋር አጥፌ ነው የምለብሰው። በቃ ምን
እንዴ ካልለበት
ይህ በእናትህ ይህ እስኪ ይሄን ይህ እስኪ ይሄ እግር ቅርጽ አለው። ሲጀመር ቅርጽ አለው።
እሺ በደንብ ምታው።
እዚህ ጋር መስመር ምናምን ቅርጽ አለው። ምንም ይሄ እግር ነው፣ ዝም ብሎ እግር አይደለም።
አንቺ ግን ይኸውልሽ፣
አገጭሽ ነው።
አይ ቆይ አንቺ ይኸውልሽ አንድ ነገር ልጠይቅሽ።
አትገልፍጭ አንቺ ነው አትገልፍጭ።
እኔ ምን አደረኩ? እሷ ከበቃ ማየት ትፈልጊያለሽ?
ምኑ?
ይሄ እንደዚህ ቁምጣ ለብሶ የሚቀመጥ ሰው ማየት ከፈለግሽ እኔ ችግር የለውም። እኔ ግን ማየት አልፈልግም።
እኔ እግር ቀጠነ ወፈረ ምናምን Okay በቃ ልጅ ወለድኩልሽ።
ይሄ እኮ ስለቀየር ስለቀነስክ እኮ ነው።
ከዛ በኋላ አሁን እግሬን ምናምን ማየት ጀመርሽ።
አንተ ሲጀመር ማለት ነው አንተ ራሱ በፊት የማትለብሰውን ቱታ አሁን ልጅ ከወለድክ በኋላ ለምንድን ነው የምትለብሰው?
እለብሳለሁ። ይሞቃል፣ ይሞቃል።
አዎ፣ እውነትሽን።
ዳይፐር ያሞቅሻል፣ ወተት ያሞቅሻል። ስለዚህ ይሞቃል። አዎ እለብሳለሁ፣ እለብሳለሁ፣ አዎ እለብሳለሁ። ቁምጣ እለብሳለሁ። በሙቀት አልቃጠልም። ኑሮ እኮ ነው። አሁን ልጅ መጥቷል፣ ስንት ነገር አለ። ሀሳብሽ በሀሳብሽ ቁጥር ብዙ ሙቀት ትስቢያለሽ። ሙቀት በሳብሽ ቁጥር ደግሞ ቁምጣ ትለብሻለሽ።
ቆይ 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 ና ና እዚህ ጋር ቆይ ቆይ ቆይ።
Okay አሁን እኔ ማውለቅ አልችልም። አውልቀልሽልኝ ምናምን ልቀይር
እሚት አንቺ ቁጭ በይ በቃ።
እሺ ዳይፐር ቀይሪ።
ምን ቁጭ በይ ትያታለሽ? ልብስ ከቀየርሽልኝማ እሷ ውጭ ትቆይ። አንቺ አውልቀሽ የምትቀይርልኝ ከሆነ ውጭ ትቆይ።
እና
ወይ ውጭ ቆይ በቃ።
ወይኔ።
ነገር ነገር አይበልሽ።
እኔ ምን አደረኩ እንዴ?
በቃ አንቺ እንትን በይ፣ እኔ ልቀይርለታለሁ።